እና እነሱ ስለ ራሳቸው ምን ይላሉ? እነሱ እየሰሩ ስላሉ ስራ ምን ይላሉ? እነሱ አብረዋቸው ስላሉት ሰዎች ምን ይላሉ የሚለው እና ቅድም እንደተባለው በዚህ መልኩ ምናልባት ጉድለት ሊታይ ይችላል። ግን እሱ ደግሞ totally እሱ የተለየ ደግሞ የጥናት መስክ ነው። ለመሆኑ መሪዎች ስለ ህዝቦች፣ ምዕመናን ስለ ህዝባቸው ምን ይላሉ? አንድ ሰው ተነስቶ ሊጠይቅ ይችላል፣ የፈለገውን የጥናት ስልት በመጠቀም ማለት ነው። ደግሞ መሪዎች ስለ መሪነት የሚጠቁሙ፣ ስለ አመራር የሚጠቁሙት ችግሮችና ምዕመናን ስለ አመራር የሚጠይቁት ችግሮች አንድ አይነቶች ናቸው ወይስ ልዩነቶች አሉ? እና ይህንን ደግሞ triangulation የሚባል የጥናት style አለ። ይህኛውን ከዚህ ጋር በማሰባጠር የትኛው ጋር ይገናኛል፣ የቱ ጋር ይለያያል የሚለውን ማጥናት አንድ የጥናት ዘዴ ነው። ስለዚህ ካሉት መንገዶች እኔ ይሄኛውን መርጫዋለሁ። ለምን ጊዜ ይቆጥብልኛል፣ ደግሞ መልዕክት ማስተላለፉ አይቀሬ ነው። በነገራችን ላይ ከጓዳ እናገር የነበረውን ነገር እዚህ አደባባይ ትንሽ ልንገራችሁ። በዚህ አውደ ጥናት ላይ ሁሉንም የመሪዎች ችግርና ወይም ከአመራር ጋር የተያያዙ ችግሮችን መዳሰስ አንችልም። ሁሉንም ችግሮቻችንን መንካት አንችልም። የተወሰኑትን ነው መንካት የምንችለው፣ የተወሰኑትን ነው address ማድረግ የምንችለው። ምክንያቱም ቢያንስ መሪነት ላይ ያተኮሩ ስንት ናቸው፣ ስንት አውደ ጥናቶች ተደርገዋል ብንል በጣት የተቆጠሩ ናቸው የሚሆኑት። ቢበልጡም እንኳን ስር ከሰደደው ችግራችን ጋር የአንድ ቀን ወይም የጥቂት ቀናት አውደ ጥናቶች መፍትሄ አያመጡም። Okay፣ ስለዚህ ምን ልናደርግ ነው? በመንገዱን ተመልሶ ይደበደባል ማለት ነው። ተመልሶ ርዕሱ ይነካካል፣ በጽሁፍ ይነካካል፣ በዝማሬ ይነካካል። ቅድም ወንድማችን ዳዊት ግሩም አድርጎ እንደዘመረልን በአውደ ጥናቶች ይነካል። መጽሐፍ የሚጽፉ ሰዎች ይነኩታል። Article የሚያወጡ ሰዎች ይነኩታል። ስልጠና የሚያደርጉ ሰዎች ያደርጉታል። ስለዚህ ፈርጀ ብዙ የሆነው የአመራር ችግር ፈርጀ ብዙ የሆነ ሰራዊት ሊወጣበት ይገባል ነው መልሴ። ስለዚህ ይሄ አንደኛው ቁንጣሪ ነው የነካሁት። እሺ፣ ለነገሩ ይሄ ነገር በእርግጥም qualitative ነው ወይ፣ አይነታዊ ጥያቄ ነው ወይ፣ ሪፖርት አልመሰለም ወይ ነው የሚለው። ስለዚህ ጥያቄ ስለተነሳ መንገዱን ስርዓቱን ትንሽ ልናገር። ምንድነው የሚደረገው? በዚህ አይነት የጥናት ስርዓት ውስጥ የ interview process ይቀዳል እንዳለ፣ ከዛ በኋላ ይጻፋል። ከተጻፈ በኋላ በጽሁፉ መካከል ምን አይነት converge የሚያደርጉ፣ ምን አይነት የሚስማሙ ሀሳቦች ይወጣሉ። ለዚህ ተብሎ የተዘጋጀ ሶፍትዌር አለ። ሶፍትዌሩ ብንጠቀም ተመሳሳይ ነገር ነው የሚያደርገው። በዚህ ላይ ምናልባት እውቀቱ አላቸው ብዬ ነው ጥያቄ የምጠይቀው። NVivo የሚባል ለምሳሌ ሶፍትዌር፣ okay, thank you። NVivo የሚለው ለምሳሌ ይህንን ነገር ነው የሚያደርግልን። አንተ ራስህ ስራው ልንለው እንችላለን፣ ወይም ደግሞ ሀሳቦቹን ሊደረድርልን ይችላል። ከዛ በኋላ ሁሉንም ነገር አናወጣም። አንኳር የሚለው ሁሉም interviewees የተናገሩትን ሀሳቦች እናወጣለን። ግን እስቲ ምንድን ነው እንደዚህ አይነቱ የጥናት ስርዓት አስቸጋሪነቱ? የጥናት አቅራቢው እንደፈለገ manipulate ማድረግ ይችላል እና subjective ይሆናል። እንደ ጥናት አቅራቢው ስሜት ወይ ወዲህ ወይ ወዲያ ሊሄድ ይችላል እና የጥናት ጽሁፉ ጥናታዊነት ጥያቄ ውስጥ ይገባል፣ ሳይንሳዊነቱ ጥያቄ ውስጥ ይገባል የሚሉ ሰዎች አሉ። ግን ይሄ እንዳይገቡ ምንድን ነው የሚያደርገው? የጥናት አድራጊው ሀሳቦቹን በትክክል ኮድ ማድረጉን፣ ኮድ የተደረጉትን የወጡትን ደግሞ እንደወጡት ማውጣቱ፣ ከዛ ስም የሚሰጠው እሱ ስለሆነ፣ ኮድ የሚያደርገው እሱ ስለሆነ፣ ሀሳቡ ግን የተጠያቂዎቹ የ interviewees ሀሳብ እንደሆነ የእነሱን ንግግር መጥቀስ አለበት፣ verbatim፣ ቃል በቃል። እና አንዳንድ ጊዜ አማርኛው ዞር ያለ ሆኖ የምታገኙት ለዚህ ነው። የኔ ቃል አይደለም፣ እንደዛ የእነሱ ናቸው። ስለዚህ ሪፖርትን ቢመስልም evidence እያቀረብኩኝ ነው ላወጣሁት ሀሳብ። የእኛ ጉድ የሚለውን እንደ ርዕስ አወጣሁትኝ እንጂ እንደ ርዕስ እርሳቸው እሺ አሁን የምናገረው የእኛ ጉድ በሚል ርዕስ ነው ብለውኝ አልነገር አይደለም። ያንን እንደ theme የወሰድኩት እኔ ነኝ። ስለዚህ ስርዓቱ ነው ያንን እንድል ያስገድደው። እነዚህ ተጠያቂዎች ወደ ሌላ መሪ ወደሚባል አካል የሚጠቁሙ ይመስላል። ለመሆኑ እነሱ ሴት ናቸው የሚል ሌላ ጥያቄ ተጠይቋል። ይሄ ጥያቄ እነዚህ ሰዎች መሪነትን እንዴት ይገልጡታል የሚል ነው እንጂ የእናንተ የአመራር style ምንድን ነው አይደለም። በሌላ መልኩ ፍተሻ ፍተሻዊ አይደለም፣ assessment አይደለም። በሌላ መንገድ ግን exploratory ነው። ዝም ብሎ የሚዳስስ ነው። ምን ይታያቸዋል? የኔ ሳይሆን ማለት ነው። እኔ እንደፈለኩ መጻፍ የመቻል መብቱ ቢኖረኝም እሱ ግን still የአንድ ወገን እይታ ይሆናል፣ የኔ እይታ ይሆናል። ትክክለኝነቱ ጥያቄ ውስጥ ይገባል። ያንን በሚል ነው። ስለዚህ እነሱ አሉ የሉም ፍተሻ አላደረገም። የእነሱ የአመራር style ስላልሆነ የፈተሸ። ለመሆኑ ከ150 የኢትዮጵያ ቤተክርስቲያን መሪዎች ውስጥ ስንቶቹ ምን አይነት ችግር እንትን አላቸው ምናምን ቢል የጥናት style ኡም ለወጥ ይላል፣ quantitative ይሆናል። Qualitative ቢሆንም እንኳን፣ አይነታዊ ቢሆንም እንኳን የእነዚህ ሰዎችን assessment ነው የሚሆነው። ግን የእነሱ የራሳቸውን ህይወት እንዲፈትሹ የት ናችሁ ብሎ መባረኩም መርገሙም ባይሆንም መባረኩም መቆጣቱም አይደለም። ሌላው ጥያቄ ከዚህ በፊት የሎሌ መሪ ችግር ኢትዮጵያ ውስጥ ነበረ ወይ? ወይም ደግሞ የሎሌ መሪ ህይወት ነበረ ወይ? አሁን ከዛ ፈቀቅ ብለናል፣ አፈንግጠናል ወይስ ብሶብናል የሚል ጥያቄ ነበረ። እስቲ ይህንንም ለመመለስ ከዚህ በፊት የነበረውን የአመራር style ማወቅ አለብን ወይ በ document መዳሰስ አለብን እና እሱ ደግሞ የንጽጽር ጥናት ነው የሚሆነው፣ comparative ነው የሚሆነው። እስቲ ይሄ ነገር comparative አይደለም፣ ንጽጽራዊ አይደለም። አሁን ያለውን ነባራዊ ሁኔታ መዳሰስ። ደቀ መዝሙርነት ምንድን ነው? ይሄ በሌላ ጥናት ስለሚዳሰስ በደቀ መዝሙርነት ተንተርሶ የተጠየቀ ጥያቄ እዛ መልስ ያገኛል። ለመሆኑ ኢትዮጵያዊ ሎሌ መሪ የምንላቸው አሉ ወይ? ይህንንም በጥናት ውስጥ አላየሁም የሚል ነው። በእርግጡ ፍተሻ ለማድረግ አልተሞከረም እንደ case study። እና በእርግጥ ቢቀር ኖሮ ግን እነሱን ደግሞ እንደ ሞዴል አድርገን ከህይወታቸው ለመማር ሌላ ጥናት ነው የሚሆነው። አሁን እንዳልኩት case study ነው የሚሆነው። ሚኒሊክ ለምሳሌ servant leader ነበሩ ወይ? ምንም እንኳን የ servant leader concept ኡ ባይኖር practice ኡ ሊኖር ስለሚችል ማለት ነው። ልምምዱ ሊኖር ይችላል፣ actual ትግበራው ሊኖር ይችላል እና ወደኋላ ሄደን ብንዳስሰው፣ ሳይንሱን ተከትለን ብንፈትሸው ሊኖር ይችላል እና በእርግጥም ህዝባቸውን ያገለገሉ መሪ ብለን ከአሁን በኋላ ታዲያ ከእሳቸው ምን እንማራለን የሚለውን ማውጣት እንችላለን። ግን still የጥናቱ መንገድ ሌላ ነው። ኃላፊነታቸውን እየተወጡ፣ ይህ የመጨረሻ ጥያቄ ነው። እየተወጡ ያሉት መሪዎች ታዲያ discouraged አይሆኑም ወይ? ይሄ ጥናት የሚል ነው። ዝም ብሎ በደምሳሳው ካዩት ሊሆኑ ይችሉ ይሆናል። ምናልባት ማየታቸው እንደ ድካም ሊቆጠር ይችላል። የጥናቱ ድክመት ሊሆን ይችላል። ግን በዋናነት ይሄ ጥናት ዓላማ ችግሮች ለማንቀስ አልፈለገም። ከችግሮቹ ምን እንማራለን፣ ምንስ መፍትሄ ያስፈልገናል የሚለውን target አድርጎ ነው። እንግዲህ እንደምታስቡት ሁልጊዜ መነሻ ሀሳብ አለ። Problem statement የሚባል ነገር አለ። ያ problem statement ነው እንግዲህ ወደዚህ የመራ። ባይሆን ኖሮ ግን በጥቅሉ አሁን ያሉት ጥሩ መሪዎች ምን ያህል አሉ፣ ምን ያህል ደግሞ መልካም ያልሆነ አመራር የሚከተሉ አሉ እና ምን ማድረግ ይሻላል ቢሆን እዛው እርስ በርሱ እያመሳከረ።